ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆም። በዘንድሮ የ12ኛ ክፍል ፈተና 36,409 ተማሪዎች ብቻ ፈተናውን ማለፋቸው ተገለጸ። አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናገሩ። ኤልሳልቫዶርን ከወንጀለኛ ቡድኖች መናኸሪያነት አላቆ ደህንነታቸው አስተማማኝ ከሚባሉ የዓለማችን ሀገራት ተርታ ስሟ እንዲጠራ ስላስቻለው መሪዋ ናይብ ቡኬሌ የምንላችሁም አለን። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። እርስዎ በፍርድ የዳኝነት ወንበር ላይ ሆነው ውሳኔ ለማስተላለፍ ሲዘጋጁ በድንገት ተከሳሹ ወደ እርስዎ ተምዘግዝጎ ቢወረወርቦ ምን ያደርጋሉ? ተከታዩን ቪዲዮ ተመልክተን እንመለስ። ቀደም ሲል የተመለከታችሁት ቪዲዮ እንግዲህ በሀገር አሜሪካ በሚገኝ ፍርድ ቤት ውስጥ ያጋጠመ ነው። እንግዲህ ከሳሽ እና ዳኛ በፍርድ ፊት ለፊት ቀርበው ጉዳያቸው በፍርድ ቤት እየታየ ነው የሚገኘው። እንግዲህ ጥንቃቄ ሊወሰድ ይገባል እንላለን። ወደ ቀዳሚው ዜናችን እናልፋለን። በዘንድሮ የ12ኛ ክፍል ፈተና 36,409 ተማሪዎች ብቻ ፈተናውን ማለፋቸው ተገለጸ። በዘንድሮ የ12ኛ ክፍል ፈተና 5.4% የሚሆኑት ብቻ ከ50% በላይ ማምጣታቸው የተገለጸ ሲሆን 1363 ትምህርት ቤቶች ምንም ተማሪ አላሳለፉም ተብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የ2016 ዓ.ም ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መግለጫ ሰጥተዋል። በዘንድሮ ዓመት የተመዘገበው ውጤት ካለፉት 2 ዓመታት ጋር ሲነጻጸር ከፍተኛው መሆኑን የትምህርት ሚኒስትሩ ተናግረዋል። በ2016 የትምህርት ዘመን ከቀደሙት ዓመታት ከፍተኛ የሆነው ውጤት ከ700 675 በተፈጥሮ ሳይንስ በትግራይ ክልል ቀላሚኖ ትምህርት ቤት መመዝገቡ ተጠቅሷል። ዘንድሮ ፈተናውን ከወሰዱ 674,823 ተማሪዎች መካከል 36,409 የሚሆኑት ማለፋቸውን ፕሮፌሰር ብርሃኑ ተናግረዋል።
በ2014 ጠቅላላ ያለፈው ተማሪ 30,034 ተማሪ ነበር። በ2015 ከዛም ወርዶ 27,267 ተማሪ ነበር ያለፈው። ዘንድሮ በ2016 ያለፈው 36,409 ተማሪ ነው። ይሄንን በጣም የተለየ የሚያደርገው የተፈታኙ ቁጥርም በጣም ቀንሶ ነው። ለምሳሌ በ2015 ዓመተ ምህረት ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነበር። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል የተፈተነው ተማሪ። ግን actually ያለፈው ቁጥር በ9142 ጨምሯል።
ሚኒስትሩ አክለውም በበይነ መረብ ከተፈተኑት መካከል 26.6% የሚሆኑት ማለፋቸውን ገልጸዋል። በዘንድሮ የትምህርት ዘመን 1363 ትምህርት ቤቶች አንድም ተማሪዎችን እንዳላሳለፉም ተናግረዋል።
በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው።
ፕሮፌሰር ብርሃኑ በፈተና ሂደት አሰራር ለውጥ ምክንያት ተማሪዎች የተሻለ እየተዘጋጁ መሆኑን አክለው ተናግረዋል።
ይሄ ውጤት የመጣው አሁን የተሻለው ውጤት የመጣው is because ምንም ይሄ በትምህርት ጥራት ዙሪያ የሰራናቸው ስራዎች በጣም ትልቅ ሆነው አይደለም፣ ገና ነው። ግን ልጆች ተማሪዎቻችን ወላጆች እንደዚህ በአቋራጭ የሚገኝ ነገር አለመኖሩን ሲያውቁ፣ ትምህርት ቤቶች ይሄንን ሲያውቁ፣ የትምህርት ቤት አስተዳደሮች ይሄንን ሲያውቁ ያደረጉት ምንድን ነው? ባለፈው ዓመት ያየነው እኮ library የሚገባው ተማሪ በጣም ቁጥሩ ጨምሯል። ልክ እኛ ዩኒቨርሲቲ ብለን remedial እንደምናደርገው የ12ኛ ክፍል ተማሪዎችን እያመጡ ማስተማርና የበለጠ tutor መስጠት ተጀምሯል። ቅዳሜ የገቡ መማር ጀምረዋል። ተማሪዎች ማጥናት ጀምረዋል። በዚህ ነው የተገኘው። ይሄ አሁኗም የተሻለችው ውጤት የመጣችው is በተማሪዎቹ ባደረጉት ጥረት ነው። More than anything።
በአጠቃላይ እንደ ሀገር ከ500 እና ከ600 በላይ ያስመዘገቡ ተማሪዎች 1221 መሆናቸውንም ተናግረዋል። ተፈታኞች ውጤታቸውን ከጳጉሜ 4 2016 ዓ.ም ጀምሮ ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉም ተጠቁሟል።
አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናግረዋል። ሰራተኞቹ የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለው ከግምት ያስገባ አይደለም ማለታቸውም ተገልጿል። ተጨማሪ አለን።
በገንዘብ ሚኒስቴር በኩል ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን የቀረበው አዲሱ የደሞዝ ማሻሻያ ጥናት የሚኒስቴሮች ምክር ቤት ከማጽደቁ አስቀድሞ በድጋሚ መታየት እንዳለበትና ሰራተኞችንም ማወያየት እንደሚገባ ካፒታል በዘገባው አነጋገርኳቸው ያላቸው ሰራተኞች መግለጻቸውን አስነብበዋል። ከዚህ ቀደም ጠቅላይ ሚኒስትሩ የደሞዝ ጭማሪን በሚመለከት ውይይት ባደረጉበት ወቅት በተለይ ዝቅተኛ ደሞዝ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ማለታቸውን አስመልክቶ ብዙዎች በደሞዝ ጭማሪው ላይ የነበራቸው ተስፋ በግልጽ የሚታይ ነበር። ይሁንና አዲሱ የደሞዝ ጭማሪ ረቂቅ ከወጣበት ዕለት አንስቶ ማሻሻያው ከተስፋ ባለፈ በጭማሪው ተጠቃሚ ይሆናሉ ለተባሉት አካላት ምንም አይነት ፋይዳ እንደማይኖረው በማህበራዊ ሚዲያዎች ላይ ሲነገር ተደምጧል። በሌላ በኩል የደሞዝ ጭማሪውን ሀሳብ ብቻ ይዘው የዋጋ ንረቱን እያባባሱ በሚገኙ ነጋዴዎች ምክንያት ይበልጥ ለኢኮኖሚያዊ ችግሮች እየተጋለጡ እንደሆነም የሚናገሩ ብዙዎች ናቸው። በተጨማሪም ከመኖሪያ ቤት ኪራይ ጀምሮ ምግብና ምግብ ነክ ያልሆኑ እቃዎች ዋጋቸው አልቀመስ እያለ በመምጣቱ የደሞዝ ማሻሻያው ሰራተኛው አሁን ያለበትን የኑሮ ሁኔታ ከግምት ያስገባ አይደለም የሚሉም አልጠፉም። አንዳንዶች ደግሞ አሁን ላይ የተደረገው ጭማሪ ከ1500 ብር በታች ሲሆን ተመልሶ በስራ ግብር የሚቀነስ በመሆኑ የተደረገው ጭማሪ ዋጋ የሚኖረው አይሆንም፣ ይልቁኑ ጭማሪው ተፈጻሚ ይሁን እንኳን ከተባለ የስራ ግብር እንዲቀነስ መደረግ አለበት የሚል ሀሳብ እያቀረቡ ስለመሆናቸውም ካፒታል ዘግቧል። እንደ አጠቃላይ አሁን ላይ ከኑሮ ውድነቱ ጋር ተያይዞ በመላው ሀገሪቱ ከሚገኙ ዜጎች ገቢና ለመኖር በሚደረጉ እንቅስቃሴዎች ውስጥ የሚወጡ ወጪዎች ከአቅም በላይ ሆነዋል የሚል የቅሬታ ድምጽ እየተሰማ ይገኛል። ከእነዚህና መሰል ምክንያቶችን በመነሳት የሚኒስቴሮች ምክር ቤት አዋጁን ከማጽደቁ አስቀድሞ ሰራተኞችን ማወያየትና ጉዳዩን በድጋሚ ማየት ይኖርበታል ነው እየተባለ ያለው።
በጉራጌ ዞን የተፈጠረው የጸጥታ ችግር ተባብሶ መቀጠሉ ተገለጸ። በዞኑ የተፈጠረው ችግር ከክልሉ የጸጥታ ኃይሎች ቁጥጥር ውጭ በመሆኑ በአካባቢው የመከላከያ ሰራዊት መስፈሩም ተዘግቧል። ዝርዝር አለን።
በማዕከላዊ ኢትዮጵያ ክልል በጉራጌ ዞን በወሰን ማስከበርና በሌሎችም ምክንያቶች የተከሰተውን የጸጥታ ችግር አሁንም ተባብሶ መቀጠሉን ጎጎት ለጉራጌ አንድነትና ፍትሐዊ ፓርቲ አስታውቋል። ሪፖርተር ጋዜጣ እንዳስነበበው ከመጋቢት 21 እስከ ነሐሴ 26 ቀን 2016 ዓ.ም ድረስ ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች መገደላቸውን፣ ከ6000 በላይ የሚሆኑ መፈናቀላቸውንና 36 ሰዎችን በእስር ላይ እንደሚገኙ ፓርቲው አስታውቋል። በዞኑ የሚገኘው የኢንሴና ዙሪያ የጸጥታ ችግር ከ5 ዓመታት በላይ መፍትሄ ሳያገኝ የቆየ መሆኑን፣ አሁንም ድረስ በአሰቃቂ ሁኔታ የንጹሐንን ሕይወት የሚቀጥፍ ምክንያት ሆኖ መቀጠሉንና በዞኑ የጸጥታ ችግር ያለበት ቆሲዬ የተሰኘው አካባቢም መንግስታዊ መዋቅሩ ሙሉ በሙሉ መፍረሱን፣ እንዲሁም ከዚህ በፊት ህዝበ ውሳኔ ተደርጎ ቆሲዬ በጉራጌ ዞን ስር እንዲሆን ቢወሰንም አካባቢው የሀዲያ ዞን ነው የሚሉ ቡድኖች አሁንም አካባቢውን እያስተዳደሩ መሆናቸውን አስታውቋል።
በዞኑ የተለያዩ ጽንፈኞች መኖራቸውን የገለጸው ፓርቲው በአካባቢው የሃይማኖት አባቶችና ገዳማውያን ሳይቀሩ ኢላማ ያደረገ እገታ መንሰራፋቱና ከ16 በላይ የታገቱ ገበሬዎች፣ የሃይማኖት አባቶችና ነዋሪዎችን ለማስለቀቅ ከ2.9 ሚሊዮን ብር በላይ መከፈሉን አስታውቋል። ከወልቂጤ የወሰን ማስከበር ጋር በተያያዘ ከ10 በላይ የሚሆኑ የፖለቲካ እስረኞች መኖራቸው የተገለጸ ሲሆን በከተማው የሚፈጸመው የወሰን ጥሰትና ህገወጥ እንቅስቃሴ ወደ ግጭት ሊያመራ ይችላል የሚል ስጋት መኖሩን ጎጎት በመግለጫው አስታውቋል። ወልቂጤ የጉራጌ ዞን መቀመጫነቷ በህግ የተደነገገ ቢሆንም ይህ ተግባራዊ እንዳልሆነ ነው ፓርቲው ያስታወቀው። በአካባቢው የተፈጠረው ችግር በቀላሉ በቁጥጥር ስር መዋል የሚችል የነበረ መሆኑን እና በቸልተኝነት ወደ ከፋ ሁኔታ እንዲባባስ መደረጉን ፓርቲው ባወጣው መግለጫ አስታውቋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግብፅን ታሪካዊ ጠላት ናት ብለው መናገራቸው የበርካቶችን ትኩረት ስቧል። በተያያዘ ጠቅላይ ሚኒስትር አብይ አህመድ በሉዓላዊነት ቀን ባስተላለፉት መልእክት ኢትዮጵያን መውረር ያሰበ ሁሉ ደጋግሞ ያስብበት ብለዋል። በእነዚህ ንግግሮች ዙሪያ ከጣቢያችን የፖለቲካ ተንታኝ ዳንኤል መኮንን ጋር ውይይት አድርገናል። ሰላም ዳኒ።
ሰላም ስራ።
እንግዲህ ዛሬ በወቅታዊ ውይይታችን ሁለት ንግግሮችን መነሻ አድርገን ውይይታችንን እናደርጋለን። ጠቅላይ ሚኒስትር አብይ በሉዓላዊነት ቀን ኢትዮጵያን መውረር የሚያስብ ማንኛውም አካል ደጋግሞ ሊያስብ ይገባል የሚል ጠንከር ያለ መልእክታቸውን አስተላልፈዋል። በዚህ ንግግራቸው ማነው ወራሪው የሚለውን ነገር ግልጽ አድርገው ያስቀመጡት ነገር የለም። በተመሳሳይ ደግሞ ፊልድ ማርሻል ብርሃኑ ጁላም ጠንከር ያለ ንግግር ያደረጉበት ወቅት ነው ያለውና እሳቸው እንደውም በንግግራቸው ግብፅን ታሪካዊ ጠላታችን ናት ብለው ነበር። ይህን ማለታቸውን ተከትሎ ደግሞ አንዳንዶች ሰበር ዜና እያሉ ይህንኑ መረጃ ለሰዎች ሲያደርሱ ነበር። ከዚህ እንጀምር። እውነት ፊልድ ማርሻል ብርሃኑ ጁላ ይህንን ማለታቸው፣ ግብፅ የኢትዮጵያ ታሪካዊ ጠላት ናት ማለታቸው ሰበር ዜና ለመሆን የሚበቃ አዲስ ነገር?
ጽሁፎችን ብትመለከት ኢትዮጵያ የግብፅ ታሪካዊ ጠላት ነች። በሌሎችም ንግግሮች ላይ አሁን የሌሎችን የመሪዎችን የነመለስንም የነ ኃይለማርያምንም የዶክተር አብይንም ሌሎችንም መሪዎች ብትመለከት ታሪካዊ ጠላቶቻችን እያሉ ነው የሚናገሩት። Specifically ግን ግብፅ ብለው አይጠሩልህም። ለምን? የዲፕሎማሲው ዓለም ላይ እንትን የሚል ነገር ስላለ ማለት ነው። ግን አሁን እኚህ ወታደራዊ መሪ hard diplomacy ነው፣ በቃ አለቀ። አሁን የማይነካው button ተነክቷል። ጎረቤታችን መታለች፣ ወታደሮቿን እያሰፈረች ነው። So የመጨረሻው አማራጭ ነው ማለት ነው። የመጨረሻውን ነገር ነው የምትተኩሰው። መታየት ያለበት ከዚህ አንጻር ነው። አንዳንዶች እንዴት እንዲባል ነው፣ no በቃ this is hard። አሁን እንደ አንድ ወታደራዊ አመራር ከአንድ ወታደራዊ አመራር የሚጠበቅ ንግግር ነው ያደረጉት። ጠቅላይ ሚኒስትሩንም ንግግር ከዚሁ perspective ልትመለከት፣ ከዚሁ እይታ አንጻር ልታየው ይገባል። ሊያስቡ ይገባል ስንል፣ ታሪክን ሊማሩ ይገባል ስንል ሁለት ታሪክ ነው አይደል? አሁን ያለን ከግብፅም ከሶማሌም ጋር ታሪክ አለን። ከግብፅ ጋር ጉራና ጉንደት ላይ አጼ ዮሐንስ አፈር ድሜ አብልቶ ነው የሸኛቸው። እሱን ተመልከቱ ነው እንግዲህ እነሱ ጠንካራ በነበሩ ዘመን ነው፣ ገብቷል። እኛ ውስጣዊ ተከፋፍለዋል፣ አገሪቷ ተከፋፍላለች ብለው በመጡበት ዘመን እንኳን አንድ አጼ ቴዎድሮስ አፈር ከድሜ ከአንድም ሁለት ቦታ አብልቷቸው ከዛ በእንግሊዞቹ ነው አምልጠው የሄዱት። ሶማሌዎቹን 1977 ማስታወስ ትችላለህ። ሀገሪቷ የመንግስት ለውጥ አድርጋ የደርግ መንግስት በተዳከመበት ሰዓት ሶማሌዎች መጥተው የሆነውን ነገር ያስታውሱታልና ታሪክን እወቁ፣ ለማንም የሚሰጥ ምላሽ አለን ብለው ጠቅላይ ሚኒስትሩ የተናገሩት ተመሳሳይ ነው።
በአፍሪካ ቻይና ጉባኤ ላይ ያው ተገኝተው በርካታ የአፍሪካ ሀገራት ተገኝተው እንደነበር ይታወቃል። ከዛ መሀል ደግሞ ኢትዮጵያና ሶማሊያ እንዲሁም ኤርትራ ይጠቀሳሉና የሶማሊያው ፕሬዚደንት ከኤርትራው ፕሬዚደንት ኢሳያስ አፈወርቂ ጋር ተገናኝተው ተነጋግረዋል። በኋላ ላይ ኦሉሴጉን ኦባሳንጆ ዶክተር አብይንና የሶማሊያውን ፕሬዚደንት ለማገናኘት ጥረት አድርገው በሶማሊያው ፕሬዚደንት እምቢተኝነት ሳይገናኙ እንደቀሩ አንዳንድ መረጃዎች እየወጡ ነው እና ይሄንንስ አሁን soft diplomacy ካልከው አንጻር እንዴት ታየዋለህ?
ይኸውልህ አሁን ከብዙ ነገር አንጻር መመልከት ይኖርብናል። አሁንም ይህንን look፣ ዓለም አቀፍ ስርዓቱ custom አለው፣ rule አለው፣ ህግ አለው። ገብቷል። Custom ስልህ በተለምዶ ለረዥም ዘመናት ሲተገበሩ የመጡ normal የሆኑ ህጎች አሉ። Customary law ብለን የምንጠራቸው ማለት ነው። አንድ ሀገር ከሌላ ሀገር ጋር ዓለም አቀፍ ህግም customary law ም support የሚያደርግ ችግር ካለብህ በንግግር ስትፈታው ዓለም አቀፍ backing ታገኛለህ፣ የሀገራትን ድጋፍ ታገኛለህ። So ኢትዮጵያ ችግር አለብኝ ከሶማሌ ጋር ወይ ከግብፅ ጋር ወይ ከኬንያ ጋር ወይ ከሆነ ሀገር ጋር ብላ ልክ aggressive የሆነ ነገርን ትታ የመጀመሪያውን እርምጃ በሰላማዊ መንገድ ለማድረግ ስትሄድ የኢትዮጵያን አንድ በዓለም አቀፍ ሕግ መመራቷን፣ ኢትዮጵያ በስርዓት የምትመራና ሌሎች ሀገራትም እንደ ምሳሌ የሚያዩት ሀገር ትሆናለች። አንዳንዶች social media ው ላይ አሁን የሚራገፈው በተለይ የሶማሌ ሚዲያዎች ናቸው እያወሩት ያሉትና ጠቅላይ ሚኒስትሩ የእነሱን ፕሬዚዳንት እያሞገሱ እምቢ አሉ፣ ከጠቅላይ ሚኒስትር አብይ አህመድ ጋር ቀጠሮ ለውይይት ቀጠሮ ሲጠየቁ እምቢ አሉ ምናምን። ያ ነጥብ ለማን ነው የተቆጠረው? ለኢትዮጵያ እኮ ነው። ምክንያቱም ችግር በሁለቱ ሀገር መካከል ካለ ልትፈታበት የምትችለው ሁለት መንገድ አለ። አንድ የ diplomatic channel ኦችን ተጠቅመህ በንግግር ነው የምትፈታው። ሁለት በኃይል ነው የምትፈታው። ሁል ጊዜ ሁለተኛው መንገድ የመጨረሻ ነው የሚባለው፣ የመጨረሻ ማለት ነው። የኢትዮጵያው ጠቅላይ ሚኒስትር ከፕሬዝደንቱ ጋር በተደጋጋሚ ለመነጋገር ጥያቄ አቅርበው የሶማሌው ፕሬዝደንት አልፈልግም ካሉ ኢትዮጵያ ምን እየተባለላት ነው? ኢትዮጵያ እየሞከረች ነው በሰላማዊ መንገድና በንግግር ችግሯን ለመፍታት ሙከራ ብታደርግም እምቢ እያለ ያለው ማን ነው? ስለዚህ ነገ ከነገ ወዲያ ለኢትዮጵያ የሞራል ብቃት ይኖራታል ማለት ነው። እንነጋገር ብለን እምቢ ብላችሁናል። ከአንድም ሁለት ሶስት ጊዜ እኮ ነው አይደለ ይህንን ወሬ ስንሰማ ነበር። በዚህ ሁሉ መካከል lose እያደረጉ ያሉት በስሜታዊነት ሶማሌዎች ናቸው።
ዞሮ ዞሮ የኢትዮጵያ መከላከያ ሰራዊትም ለሶማሊያ ሰላም የከፈለው መስዋዕትነት የሚታወቅ ነው። ያ ሁሉ ነገር ተረስቶ ተሽሮ ዛሬ በዚህ ደረጃ ላይ መድረስ በራሱ በጣም የሚያሸማቅቅ ነው። እንዳልከው ግን አሁንም ቢሆን ተጎጂ የሚሆነው የሶማሊያ መንግስት ነው። ግጭት እንኳን ቢኖር የሚደረገው ሶማሊያ መሬት ውስጥ ስለሚሆን ትንሽ አስቸጋሪ ይሆናል። እነዚህን ነገሮች እንግዲህ በዛም ወገን ያሉ ሰዎች እንዲያዩት አደራ እንላለን። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ። ያብስራ።
የኤልሳልቫዶሩ መሪ ናይብ ቡኬሌ በወንጀለኛ ቡድኖች ላይ የሚያደርገው ጦርነት በኤልሳልቫዶራውያን ዘንድ ከፍተኛ ተወዳጅነት እንዳተረፈለት ይነገራል። ለመሆኑ ፕሬዚደንት ናይብ ቡኬሌ ማን ነው? እንዴትስ ኤልሳልቫዶርን ከወንጀለኛ ቡድኖች መናኸሪያነት አላቆ ደህንነታቸው አስተማማኝ ከሚባሉት የዓለማችን ሀገራት ተርታ አሰለፋት? የሚለውን የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና እንዲህ ያስመለክተናል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ሀገርን ለመታደግ ከወንበዴዎች ጋር ስለተደረገ እልህ አስጨራሽ ፍልሚያ ነው። በሰሜን አሜሪካ ክፍለ አህጉር መገኛዋን ያደረገችው ኤል ሳልቫዶር ለብዙ አስርተ ዓመታት በወሮበሎች ጥቃት ስትታመስ ቆይታለች። እንደ ኤምኤስ 13 እና ባሪዮ 18 ያሉ የወንበዴ ቡድኖች አገሪቱን በማሸበር የዜጎችን ሕይወት እያጠፉና ንብረቶችን እንዳሻቸው እያወደሙ ህዝቡን መጫወቻ አድርገውት ነበር። በፈረንጆቹ 2019 ግን ይህን ሁሉ ታሪክ አድርጎ የሚያስቀር አንድ ደፋር መሪ ብቅ አለ። ፕሬዝዳንት ናይብ ቡኬሌ።
It was introduced to the nation through a highly choreographed, scripted, and produced 35-minute video tour with Bukele.
ፕሬዝዳንት ናይብ ቡኬሌ ተስፋን አንግቦ በቁርጠኝነት የኤልሳልቫዶርን ጓዳ ጎድጓዳዎች ከወንበዴዎች እጅ ነጻ ለማውጣት ትግሉን አንድ ብሎ ጀመረ። የኤልሳልቫዶርን ህዝብ ሰላም፣ ደህንነትና ክብር እንደሚመልስ ቃል በመግባት በወንበዴዎች ላይ ጦርነቱንም አወጀ። ቡኬሌ የተከተለው ስልት ከዚህ በፊት ታይቶ የማይታወቅ ነበር። ወታደሮችንና ፖሊሶችን አሰማርቶ ከፍተኛ ጥቃት በመሰንዘር የወንበዴዎች ምሽጎችን ከስር መሰረቱ ለማጥፋት ተነሳ። በሺዎች የሚቆጠሩ የወንበዴ ቡድን አባላት ከየመሸጉበት ተለቃቅመው አዲስ ወደ ተገነቡ ግዙፍ እስር ቤቶች ውስጥ ታጎሩ። እስር ቤቶቹ ወፍ እንኳን ዝር የማይልባቸው በጥብቅ የሚጠበቁ ናቸው። እዚህ ውስጥ አንዴ ከገቡ ማምለጥ ብሎ ነገር አይታሰብም። እንደፈለጉ ሰው እያገቱ፣ እየገደሉና እየዘረፉ አገሩን ተቆጣጥረውት የነበሩት ወንበዴዎች ዛሬ ተራቸው ደርሶ በቁጥጥር ስር ዋሉ። ህዝቡም እፎይ አለ። የኤልሳልቫዶር ዜጎች ስለ መሪያቸው ናይብ ቡኬሌ አውርተው አይጠግቡም። ለዘመናት ከነበረ እገታ፣ ግድያና ዘረፋ ታድጎ በሀገራቸው ያለ ፍርሃት ወጥተው እንዲገቡ አስችሏቸዋልና።
Bukele implicitly asked his supporters to come to the Legislative Assembly prepared to overthrow the government.
እነኚህ ዜጎች ደህንነት ሲሰማቸው ምናልባትም ከዓመታት በኋላ ለመጀመሪያ ጊዜ ነው ቢባል ማጋነን አይሆንም። አሁን ላይ ልጆቻቸው ወንበዴዎች የማይፈነጩበት ሰላም ሀገር ማለም ይችላሉ። ይህን ደግሞ በቆራጥ መሪነቱ እውን ያደረገው ወጣቱ መሪ ናይብ ቡኬሌ ነው። በእርሱ መሪነት የተመዘገቡ ውጤቶች ለራሳቸው አፍ አውጥተው ይናገራሉና። በአንድ ወቅት ኤልሳልቫዶር በዓለም ላይ ካሉ በጣም አደገኛ ሀገሮች አንዷ ስትሆን በአሁኑ ጊዜ ደህንነታቸው አስተማማኝ ከሚባሉ የዓለማችን ሰላማዊ አገራት ተርታ በቀዳሚነት ትጠቀሳለች።
Are the more than 70,000 people who have been arrested really dangerous gang members?
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በዘንድሮ የ12ኛ ክፍል ፈተና 36,409 ተማሪዎች ብቻ ፈተናቸውን ማለፋቸው ተገለጸ። ከቆይታ በኋላ ትውልዱ ታሪኩን እንዲያውቅ በአግባቡ ሊሰራ ይገባል ተብሏል። ይጠብቁን። የኢትዮጵያ ብሔራዊ ባንክ ለመጪዎቹ 6 ወራት ከውጭ ሀገራት በሐዋላ ገንዘብ ለሚልኩ ሰዎች ማበረታቻ እንዲሰጡ ለባንኮች መመሪያ አስተላለፈ። ባንኮችም መጪውን አዲስ ዓመት አስመልክቶ ለወዳጅ ዘመዶቻቸው ገንዘብ ለሚልኩ ቤተሰቦች ከፍ ያለ የምንዛሬ ዋጋ እያቀረቡ እንደሆነ ታውቋል። ብዙነህ እንዳለ ዝርዝር አለው።
በኢትዮጵያ ኢኮኖሚ እንቅስቃሴ ዙሪያ የፖሊሲ ለውጦችና በርካታ የሚባሉ የሕግ ማሻሻያዎች ተደርገውባቸዋል ተብለው ሊጠቀሱ ከሚችሉ ወቅቶች 2016 በጀት ዓመት በቀዳሚነት ሊጠቀስ ይችላል። በተለይም ከማክሮ ኢኮኖሚ ማሻሻያዎች አንጻር ስር ነቀል የሚባሉ ለውጦች ተካሂደዋል ተብሎ ይታመናል። በኢትዮጵያ እንግዳ የሚባሉ የኢኮኖሚ፣ የፋይናንስና የኢንቨስትመንት ሕግጋቶችም ወጥተዋል። ከሁሉም በላይ ግን ለዓመታት ፈራ ተባ ሲባልበት የነበረውና በኢኮኖሚ ባለሙያዎች ጭምር ውግዘትና ውዳሴ የተንጸባረቀበት የውጭ ምንዛሬ በገበያ ዋጋ እንዲገበያይ መወሰኑ በ2016 በጀት ዓመት ከኢኮኖሚው አንጻር በቀዳሚነት የሚጠቀስ ክንውን ነው። ከዚህ ውሳኔ በኋላ በዓመቱ የመጨረሻ ሳምንት ላይ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ኢትዮጵያ ከቅርብ ወራት ወዲህ በተቀናጀ፣ በተሟላ እንዲሁም የኢትዮጵያን ገጽታና የኢኮኖሚዋን መዋቅራዊ አደረጃጀት ከመሰረቱ በሚለውጥ ታሪካዊ የለውጥ ምዕራፍ ላይ ትገኛለች ብለዋል። በዚህም ብሔራዊ ባንክ ለመጪዎቹ 6 ወራት ከውጭ ሀገራት በሐዋላ ገንዘብ ለሚልኩ ሰዎች ማበረታቻ እንዲሰጡ ለባንኮች መመሪያ ማስተላለፉንም አስታውቀዋል።
ከዛሬ ጀምሮ ለሚቀጥሉት 6 ወራት የሚቆይ አዲስ ንቅናቄ የተጀመረ ሲሆን፣ በዚህም ንቅናቄ በውጭ ምንዛሬ ሐዋላ ለሚሳተፉ አካላት በሙሉ የሚጠቅሙ ከዚህ የሚከተሉትን ተጨማሪ እርምጃዎችን ይፋ እናደርጋለን። ባንኮች ለውጭ ሐዋላ ላኪዎች remit ለሚያደርጉ ሰዎች አበረታች የሆነ የውጭ ምንዛሬ ተመን እንዲሰጡ ይበረታታሉ።
ከሰሞኑ በባንኮች መካከል በተመለከትነው የውጭ ምንዛሬ እንቅስቃሴም በርካታ ባንኮች መጪውን አዲስ ዓመት አስመልክቶ ለወዳጅ ዘመዶቻቸው ገንዘብ ለሚልኩ ቤተሰቦች ከፍ ያለ የምንዛሬ ዋጋን እያቀረቡ እንደሆነ ለማወቅ ችለናል። የኢትዮጵያ ንግድ ባንክ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የተላከላቸውን ገንዘብ ለሚቀበሉ ደንበኞቹ ከተላከላቸው ገንዘብ የምንዛሬ ዋጋ ባለፈ የ6.82% የአዲስ ዓመት ስጦታ እንደሚያበረክት አስታውቋል። በሌላ በኩል ዳሽን ባንክ በተመሳሳይ ከውጭ ሀገራት የተላከን ገንዘብ በዳሽን ባንክ ካሽጎ በኩል ሲቀበሉ እስከ 16% ጉርሻ እንደሚያበረክትም አስታውቋል። ይህ ተግባር በሌሎችም ባንኮች ላይ የተመለከትን ሲሆን የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ remittance ለሚልኩ ኢትዮጵያውያን በሁሉም ባንኮች 100 ቢሊዮን ብር ብድር ማዘጋጀታቸውንም አስታውቀዋል።
በውጭ የሚኖሩና በሀገር ውስጥ ባንኮች የውጭ ምንዛሬ ሂሳብ ለከፈቱና ለሚከፍቱ ኢትዮጵያውያን እና ትውልደ ኢትዮጵያውያን ለቤት መስሪያና ለሌሎችም ኢንቨስትመንቶች የሚውል ብድር ይሆናል። ኢትዮጵያኖችና ትውልደ ኢትዮጵያኖች ገንዘብ መላክ ብቻ ሳይሆን remittance ጋር የተገናኘ የብድር አገልግሎት ከአጠቃላይ ከባንክ system ኡ ማግኘት እንደሚችሉ በዚህ አጋጣሚ መግለጽ እፈልጋለሁ። አሁን እንደ ባንክ community announce የምናደርገው አንድ ባንክ ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ ያሉ 31 ባንክ በጋራ ሁነው remittance ለሚልኩ ኢትዮጵያኖችና ትውልደ ኢትዮጵያኖች ለብድር የሚሆን አጠቃላይ 100 ቢሊዮን ብር አዘጋጅተዋል።
የኢትዮጵያ ብሔራዊ ባንክ እንደ ማዕከላዊ ባንክነቱ የተጣለበትን ሕዝባዊ፣ መንግስታዊና ታሪካዊ ኃላፊነት በብቃት ለመወጣት በርካታ ሪፎርም ስራዎችን በማከናወን ላይ ይገኛል ያሉት አቶ ማሞ ከእነዚህ ሪፎርም ስራዎች መካከል ዋና ዋናዎቹ አዲስ የገንዘብ ፖሊሲ ማዕቀፍ መዘርጋት ስራ ላይ ማዋልም አንዱ ነው ብለዋል። ከዚህም ሌላ እንዲሁ ለረጅም ዓመታት ሳይለወጥ የቆየውንና በርካታ ክፍተቶችና ጥረቶች የነበሩበትን የውጭ ምንዛሪ አስተዳደር ማሻሻልና የፋይናንስ ዘርፉንም አካታችነት እንዲሁም እድገትን የሚያሰፋ የክፍያ ስርዓቱንም ዲጂታል ፋይናንስ አጠቃቀምን የሚደግፍ የፖሊሲ እርምጃዎችንና አሰራሮችን ማስተዋወቅና መተግበርም እንደሚገኙበት ጠቅሰዋል።
የአዲስ ዓመት ልዩ መሰናዶ ቅንጭብ ተከታትለን እንመለስ።
አማን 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 ይሁን።
አበባየሆሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ።
እንኳን አደረሳችሁ። ልዩ የሆነ የመጨረሻ የአሸናፊዎች አሸናፊ፣ ጥያቄዎቹን በደንብ የመለሰ ሞዴል ቆንጆ ሽልማት አለው። Top 1 ሆኖ የአዲስ ዓመት ስጦታ የ50,000 ብር ሽልማት ይዞ ወደ ቤቱ የሚሄደው። እንባችን ይመጣል፣ ሜካፕ ይበላሻል ምናምን። አይዞ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ አይዞ። ተንቀጠቀጥኩ።
እሱ ጎንደር፣ አንቺ ራስሽ ጎንደር፣ እኔ ራሴ ጎንደር፣ በእናትና ባገር የማንደራደር።
ከብረው በአመት ወንድ ልጅ 30 ጥጆች አስረው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ።
Ethiopian Next Top Model የመጨረሻውን ዙር
በአርትስ ቴሌቪዥን የበዓል ዕለት ይጠብቁ።
መልካም አዲስ ዓመት።
ቀደም ሲል የተመለከታችሁት Top Model የተሰኘው ተወዳጁ የ modeling ውድድራችን ነው። በአጓጊነት የዘለቀው ይህ ውድድር ፍጻሜ በበዓሉ ዕለት እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ኢትዮ ኢስታንቡል ጠቅላላ ሆስፒታል ለአራት የልብ ህሙማን ህጻናት በነጻ ሕክምና ለመስጠት መዘጋጀቱ ተገለጸ። ኢትዮ ኢስታንቡል ጠቅላላ ሆስፒታል የተመሰረተበትን አንደኛ ዓመትና አዲስ ዓመትን በማስመልከት ለአራት ህጻናት ሙሉ በሙሉ የነጻ የልብ ቀዶ ጥገና ሕክምና ለመስጠት እየተዘጋጀ እንደሆነ ገልጿል። ሆስፒታሉ ህጻናትን በልብ ህመም ከመሞት እንታደጋቸው በሚል መሪ ቃል ሕክምናውን የሚሰጠው። የኢትዮ ኢስታንቡል ጠቅላላ ሆስፒታል ባለቤትና ዋና ስራ አስፈጻሚ አቶ ብርሃን ተድላ ሕክምናው በውጪ ሲሰላ ከ4 ሚሊዮን ብር በላይ እንደሚሆን ተናግረዋል።
አዲስ ዓመት ስጦታችን፣ እኛ የሆስፒታላችን ስጦታ ለአራት ህጻናቶች ነፃ የልብ ቀዶ ጥገና ሕክምና ማድረግ ነው። በወጪ ሲሰላ ከ4 ሚሊዮን ብር በላይ ያስወጣናል። ነገር ግን የአዲስ ዓመት ስጦታችን ህጻናቶችን ከልብ ህመም ማዳን ስለሆነ ይህንን ለአዲስ ዓመት እንኳን አደረሳችሁ ለማለት ነው። በአጠቃላይ እስካሁን ድረስ ድርጅቱ ለሚሰራቸው፣ ለሚያከናውናቸው ጉዳዮች ከውጭም ሆነ ከሀገር ውስጥ ያገኘው ምንም አይነት የገንዘብም ሆነ የሌላ የቁሳቁስ ድጋፍ የለም።
አቶ ብርሃኑ አክለውም የልብ ህሙማንን ለማሳከም በግልም ሆነ በህብረት ድጋፍ በማድረግ ማሳከም እንደሚቻል ጠቁመዋል። ለዚሁ ዓላማ እንዲውል በዝግጅት ላይ የተገኙት አቶ ጌቱ ገለቴ 500 ሺህ ብር የለገሱ ሲሆን አቶ ገበያው ታከለ 200 ሺህ ብር ድጋፍ አድርገዋል። በዝግጅቱ ላይ የተገኘው አርቲስት ሰለሞን ቦጋለ በአገሪቱ ጥራት ያላቸው የሕክምና ተቋማት እጥረት መኖሩን በመግለጽ ሆስፒታሉ ላደረገው ድጋፍ ምስጋና አቅርቧል።
እንደ ሀገር የእውነት ስናወራ ብዙ ክፍተቶች አሉ። እጅግ በጣም ክፍተቶች አሉ። በተለይ ጤናው ላይ ማለት ነው። ዞራችሁ ያሉንን በተለይ ሪፈራል ሆስፒታል የሚባሉትን ቦታዎች ሄዳችሁ ብታዩ እጅግ እጅግ ታዝናላችሁ። እውነት እንዲህ አይነት ቦታዎች መምጣታቸው ማስተንፈሻዎች ናቸው። ለ120 ከዛም በላይ ሚሊዮን ለሆነ ህዝብ ያንሰዋል። እኛ አሁን ለምናስገነባው ሆስፒታል ጥናት ስናስጠና ካሉ እንግዲህ ዓለም ላይ አምስት ደረጃ ያሉ ሆስፒታሎች እንደ ሀገር ለ120 ሚሊዮን ህዝብ በቁጥርም በጥራትም አይመጥነውም ያለው። እውነት ልናበረታታ እንደዚህ አይነት እንደ ኢትዮ ኢስታንቡል አይነት ሆስፒታሎችን ልናበረታታ ልናከብር ይገባል።
ኢትዮ ኢስታንቡል ጠቅላላ ሆስፒታል ባለፈው አንድ ዓመት ብቻ ሙሉ በሙሉና ከግማሽ በላይ ወጪያቸውን በመሸፈን 32 ህጻናትን ማሳከሙ የተገለጸ ሲሆን ሕክምናው በገንዘብ ሲተመን 26 ሚሊዮን ብር እንደሚገመትም ተገልጿል። ትውልዱ ታሪኩን እንዲያውቅ በአግባቡ ሊሰራ ይገባል ተባለም። ይህ የተባለው በጸሐፊ ተክሌ ወልደ ጊዮርጊስ ተጽፎና ተሻሽሎ ለሁለተኛ ጊዜ በታተመው ጉራጌ ማነው በተሰኘው መጽሐፍ ምረቃ ስነ ስርዓት ላይ ነው። ጽዮን ላይኩን ዝርዝር ዘገባውን አዘጋጅተዋለች።
በጸሐፊ ተክሌ ወልደ ጊዮርጊስ ተጽፎ በ1997 ዓመተ ምህረት ለመጀመሪያ ጊዜ ለአንባቢ የበቃው ጉራጌ ማን ነው የሚለውና ስለ ጉራጌ ብዝሃ ባህልና ታሪክ የሚያጠናው መጽሐፍ ተሻሽሎና በአዲስ መልክ ተዘጋጅቶ ለሁለተኛ ጊዜ ለአንባቢ ቀርቧል። የጉራጌን ብዝሃ ባህል በማሳወቅ ረገድ ቀዳሚውን ድርሻ ከሚወስዱ መጽሐፍት መካከል አንዱ የነበረው ይህ መጽሐፍ ሁለተኛው እትም ጸሐፊው በሕይወት ባልተገኙበት ነገር ግን ልጆቻቸውና ወዳጅ ዘመዶቻቸው እንዲሁም ስመጥር ባለሙያዎች በተገኙበት ነው ለአንባቢ በቃው። መጽሐፉ በጉራጌ ውስጥ የሚገኙ የተለያዩ ጎሳዎችን ታሪክ፣ ባህልና ትውፊት በተለያዩ የጥናት መንገዶች አካቶ ነባር የሚባሉና እየተመናመኑ የመጡ ባህሎችን ለትውልድ በማሳወቅ ረገድ እንዲሁም በቀጣይ የተለያዩ የምርምር ስራዎች እንዲሰሩ ከፍተኛ ሚና የሚጫወት እንደሆነ የጸሐፊው የቅርብ ወዳጅና የአዲስ አበባ ዩኒቨርሲቲ የፎክሎር መምህር የሆኑት አቶ የወንደሰን አውላቸው ይገልጻሉ።
ትውልዱ ማንነቱን እየረሳ ነው። ቋንቋው እየተረሳ ነው። ወጣቱ የአባቶችን ወይም የቀድሞ ማንነትና ታሪኩን ለማወቅ የሚያደርገው ጥረት አነስተኛ ነው። ጉራጌ በከተሞችና በሌላ ስራዎች የሚታወቀውን ያህል ታሪኩ እንዲታወቅና ማንነቱ እንዲታወቅ ጥረት እያደረገ አይደለም። የሚታወቅበት ማንነት ሌላ እየሆነ ነው የሚል ስሜት ነው ያላቸው። ባህል ዘርፍ ራሱ ጥናቱ እንደሚያመለክተው እያንዳንዱ ትውልድ የራሱ ዘመን የራሱ ባህል አለው። ያ ባህል ግን በውርርስ የሚመጣ ነው። Tradition የሚባለው ማለት ነው። ከትውልድ ትውልድ ያለ ቅብብሎሽ አለ። በቅብብሎሹ ሂደት ውስጥ መጠነኛ ለውጥ እየተደረገባቸው የሚሄዱ አሉ፣ የሚጠፉም አሉ። ቀዳሚው ህይወት ግን መረሳት የለበትም። ምክንያቱም ለአሁኑ መሰረት ነው። ተለውጦም ከሆነ ጠፍቶም ከሆነ የቱ ነው የጠፋው፣ የቱ ነው የተለወጠው የሚለው መታወቅ አለበት። ስለዚህ መሰነድ፣ መጠናት፣ መሰብሰብ አለበት ምን ጊዜም።
የሀገረሰብ ባህሎች እየተመናመኑ መምጣታቸው የሚታይ እንደሆነ የገለጹት መምህሩ መሰል መጽሐፎች ያሉትን ባህሎች ሙሉ አውጥተው ማሳየት ባይችሉ እንኳን ጠያቂ ትውልድ ፈጥረው የሚያልፉ እንዲሆኑ የታሰቡ መሆናቸውን ይገልጻሉ።
በኋላ መጽሐፋቸው ደርሷል እና መጽሐፉን ሲሰሩ ትልቅ ርዕስ እንደሆነ ያውቃሉ። ጉራጌ ማን ነው በጣም ትልቅ ጉዳይ ነው። በአንድ መጽሐፍ በአንድ ሰው ጥናት የሚጠናቀቅ ጉዳይ አይደለም። ያነሱት ታሪክ ነው። የፖለቲካዊ ታሪክ ነው። የባህል ታሪክ ነው ያነሱት። ጥያቄ እኮ በጣም ትልቅ ነው። ስለ ስራው ደግሞ ለዚህ መልስ ይሰጣሉ ነበር ያልኳቸው እና ምንድን ነው ያሉት፣ ቢያንስ ጥያቄው ይሰንዘር፣ ከዛ በኋላ ሌሎች ተመራማሪዎች እዚህ ላይም እየተነጋገሩ የራሳቸውንም እየጨመሩ እየተመነዘረ ሊሄድ ይችላል። ማነኝ እና ማን ነው የሚለው ጥያቄ ግን ይነሳ፣ እሱን ማንሳቴ ነው ትልቁ እርካታ ነው ያሉት። እና
የተለያዩ የምርምር ስራዎች የተለያዩ ባለሙያዎች ሀሳብና እርማቶች ተካተውበት በድጋሜ ለአንባቢ የበቃውን ጉራጌ ማን ነው የሚለውን መጽሐፍ ለህትመት ያበቁት የጸሐፊው የተክሌ ወልደ ጊዮርጊስ ልጆችም መጽሐፉን እንዴት በድጋሜ ለህትመት እንዳበቁት ይገልጻሉ።
እሳቸው script ነበራቸው፣ ሁሌ ይጽፉ ነበረ፣ diary ነበራቸው እና ሌላ ደግሞ እንደ ልጅም ይሄንን የት ማድረስ እንደሚፈልጉ ነበረና ትልቁ ደግሞ እዚህ ጋር በጣም የሚያሳዝንሽ ነገር ደግሞ ሁለተኛ እትም የነበረውን ለማዳረስ፣ ሁለተኛ እትም መረጃ ለመሰብሰብ እንድብር ከሚባል ከጉራጌ ዞን ከቸሃ ተነስተው ወደ እነሞር ኤነር የሚባል እዛ ሄደው ነው ስትሮክ መቷቸው ለረጅም ጊዜ ይቆጫቸውም ስለነበረ እኛ ደግሞ ልጆቹ ይሄንን ነገር ያው የእሱን ፍላጎት legacy ውም ስለነበረ፣ ሌላ ደግሞ ጽሁፍ ነው፣ ታሪክ ነው። ያ ደግሞ የታሪክም የጂኦግራፊም የሕግም መምህርም ስለነበሩ በጣም inclusive የሆነ biased ም ያልሆነ ስለነበረ ለዚህ ነው ልናስቀጥለው እንትን ያልነው።
የጉራጌ ልጅ ዘመናዊነትን እያጠቃው ነው። ያ ዘመናዊነት በባህላዊ አስተሳስሮ ቋንቋውን ከሌላ ቋንቋ ጋር አሰናስኖ የድሮ አባቶቻችን ምንም ሳይረባበሹ ተስማምተው እንደሚኖሩ ተስማምቶ የመስራትን ባህል፣ ታታሪነትን፣ ትጉህነትን፣ መልካም የዘራ መልካም ማጨዱን ማዳበር የሚችል መጽሐፍ ነውና እኔ ብዙ ሰው ቢያነበው።
ጉራጌ ማን ነው የሚለው መጽሐፍ በኢትዮጵያ የታሪክ አስተምህሮና የምርምር ዘርፍ የጋራ ትርክት በመፍጠር ረገድም ሆነ ለትውልድ የሚተርፍ አዲስ ታሪክ በማስተዋወቅ የራሱ በጎ አሻራ እንደሚኖረውም ይጠበቃል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።